እውቀት የሌለሽ ዲፍንቅል ኩበት ብሞች ይሻልሻል። አንቺ ግመል ጆሮ፣ አባትና እናትሽ ተቁንጫና ተትኋን አልወጡም፣ ተሳር ቤት አልወጡም። አንቺ አብርሽ አፉን ከፍቶ ስለሳቀና ሩታ የምትባለው ቂጧን ከፍታ ስለሮጠ ጡቷን አቁማ ሱሪ ለብሳ ማህበረሰቡ እንኳን ማትወክል መኪና ልንገዛ ነው ትላለች። አንዷ ደግሞ ሬንች ወሎዬ ነኝ ምናምን፣ አብዛኛው ወሎዬ ናቸው። Group ግቡ መኪና እንግዛለት ይላሉ። አንዷማ ቴሌቪዥን ገዝቻለሁ ስትል ሰማኋት ማታ። እናንተ ምን ቤት በናችሁ? እኔ እኮ ግራ ያገባኝ። አጨብጫቢ መንደርተኛ፣ ሰፈርተኛ ቁረጥና ላክላት። አረብ ሀገር የምትኖሩ ግን አንዳንድ የቤት ሰራተኞች ደንቆሮ ናችሁ እንዴ? መዳም ጮታ ያደነቁራችኋል። አማራ ክልል ስንት ተፈናቅለው ይመጡዋል። ስንት ከይር ስራ የሚሰሩ አሉ። አጨብጫቢ መሰልቱ ስንት ጋለሞታ የተጠራቀመበት ሀገር መሰለህ እኮ በሽተኛ ስትሞች። ደቡብ ክልል ለሚገኙት ዩቲዩበሮች ለአብርሽና ሩቲ መኪናን ገዛ ነው group ግቡ ትላለች። ቆርቆሮ ወገብሽ ቆረጥ አንቺ ተንከሲስ መድረሻ ቢስ ቆዳ ቆረቆ እንደ እውቀት የሌለሽ ዲፍንቅል ኩበት ብሞች ይሻልሻል። አንቺ ግመል ጆሮ፣ አባትና እናትሽ ተቁንጫና ተትኋን አልወጡም፣ ተሳር ቤት አልወጡም። አንቺ አብርሽ አፉን ከፍቶ ስለሳቀና ሩታ የምትባለው ቂጧን ከፍታ ስለሮጠ ጡቷን አቁማ ሱሪ ለብሳ ማህበረሰቡ እንኳን ማትወክል መኪና ልንገዛ ነው ትላለች። አንዷ ደግሞ ሬንች ወሎዬ ነኝ ምናምን፣ አብዛኛው ወሎዬ ናቸው። Group ግቡ መኪና እንግዛለት ይላሉ። አንዷማ ቴሌቪዥን ገዝቻለሁ ስትል ሰማኋት ማታ። እናንተ ምን ቤት በናችሁ? እኔ እኮ ግራ ያገባኝ። አጨብጫቢ መንደርተኛ፣ ሰፈርተኛ ቁረጥና ላክላት። አረብ ሀገር የምትኖሩ ግን አንዳንድ የቤት ሰራተኞች ደንቆሮ ናችሁ እንዴ? መዳም ጮታ ያደነቁራችኋል። አማራ ክልል ስንት ተፈናቅለው ይመጡ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምድሊላህ። እስከ ዛሬ ድረስ እኔ የምለፈልፈው እነዚህ ልጆች የሚሰሩት ድራማ ነው። እነዚህ ልጆች ድራማ ነው። እባካችሁ እናንተ ከደቡብ መጥታችሁ ከአማራ ክልል ማን ነው ከሰሜን መጥታችሁ ከአማራ ክልል እኔ አቅን ያውቅ አትበሉ። አብርሽና ሩታ እኛ ጠንቅቀን እናውቃችኋለን። ጉራጌ ቢዝነስ ገንዘብ እንዴት እንደሚመጣ እኛ እናውቃለን። ስለዚህ system ነው፣ ድራማ ነው። አርፋችሁ ስራችሁን ስሩ። እናትሽ እዛ ጋር የ5 ብር ቡና እያረረባት አንቺ ግን ለማንም ትረጃለሽ ብዬ ቪዲዮ ተጀምሮ እስኪጨረስ ድረስ ቻናሌን እዩት ማለት ነው። ስናገር ቀንተሽ ነው፣ አርፈሽ ሽንት ቤትሽን እጠቢ አንቺ ገረድ እያላችሁ ስሰድቡኝ ነበረ። ግን ዛሬም ነገም እኔ የዘምዘም ከድር አብደላ ልጅ ማለት ነው። ዛሬም ነገም እውነትን ከመናገር ወደኋላ አልልም ማለት ነው። ከሚገርማችሁ እውነት ማለት ነው እየሰፋ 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 ይሄዳል። ውሸት ደግሞ እየጠበበ እየጠበበ ይሄዳል። ገባችኋ? ስለዚህ እንደዛ ስትሉኝ እኔ ሽንት ቤትን ባጥብ እኮ ዩቱብ እኔ እንደ መደበሪያ ነው እንጂ እንደ ጡረታ ወይም እንደ መተዳደሪያ ወይም ደግሞ ውሸት ነገር ተናግሬ ጉሮሮዬ መዝጊያ አይደለም። አዎ ገረድ ነኝ፣ ተገርጄ ነው ገንዘቤ የማመጣው። ግን ሀቁን ምነግራችሁ ይሄ ነው። ከተከተላችሁ ተከተሉኝ ብዬ ብዙ ቪዲዮ ሰርቻለሁ። ተከታታዮቼ ታውቃላችሁ ማለት ነው። እና ሳይውል ሳያድር እንግዲህ ይኸው ወንዶችም ሴቶችም እየመሰከሩ ይገኛሉ ማለት ነው። እና ወንድሜ ሀቅ ይውጣልክ፣ እድሜክ ይርዘም። በጣም ነው በቃ ውስጤ ውስጤ መናገር የምፈልገውን ነገር ስለተናገርክ እንደው ካንተ አንደበት ይስሙ እስቲ የአገርክ ልጆች፣ የአማራ ክልል ልጆች እስቲ ካንተ አንደበት ይስሙ። አንተም አማራ ስለሆንክ እስቲ ይስሙ ካንተ አንደበት ማለት ነው። እና በጣም ነው የሚገርመኝ እንዴት ሰው አሁን ሰሞኑ ፋሲካ ተጠንቀቁ፣ እዚህ ስትመጡ ነው ጥቅምና ጉዳቱ የምታውቁት። እዚህ መጥታችሁ አረብ ሀገር ሁኜ ረድቼክ ነበር ሰጥቼክ ነበር ብትሉት ዞር ብሎ የሚያያችሁ ሰው የለም። ብራችሁ ነው ዘመዳችሁ፣ ወላ እህት ወላ ወንድም ወላ ማን ወዘተ ብላ ስትናገር አንቺ ገጣጣ፣ አንቺ እንደዚህ፣ አንቺ ሃይማኖተ ቢስ፣ አንቺ ሃይማኖትሽን የካድሽ ምናምናም ያልተጻፈ ታነባላችሁ። ይሄ ምንድን ነው? የእስላም ጥላቻ ስላለባችሁ ማለት ነው። የእስላም ጥላቻ ስላለባችሁ ያልተጻፈ ስታነቡ ነበር። እሷ ያለችው ሌላ፣ እናንተ ስታወሩ የነበረው ሌላ። ስለዚህ እኔ ዛሬም ነገም የሀገሬ ልጆች ከሆኑ በውሸት ነገር አይደለም የምደግፋቸው። እነዚህ ልጆች እርዱኝ አላሉም፣ group ክፈቱልኝ አላሉም፣ ስጡኝ አላሉም። እናንተ ፈልቶባችሁ የመዳም ሩዝ ጩኸት እውነትም ልጁ እንዳለ አስክሯችሁ ከሰጣችሁ ባይቀበል ነበር የሚገርመኝ። ድብን አርጎ ይብላችሁ፣ ደግ አረገ እንደሚብላችሁ ከአሁን በኋላ እኔ ይብላችሁ ነው የምለው።
ስንት የተራበ፣ ስንት የተፈናቀለ፣ ስንት የወላድ መሃን የሆኑ፣ ስንት ቁርስ መልቶ ምሳ ማይደግሙ፣ ስንት የ5 ብር ቡና ያረረባቸው ሚስኪን እናት አባትሽን እህት ወንድምሽን እዛ ጋር አስቀምጠሽ ሊስጥሮ እየጠረጉ አንቺ ለአብርሽና ለሩታ እያልሽ ቂጣቸውን ትጠርጊያለሽ ማለት ነው። ሂጅና ቂጣቸው ውስጥ ግቢ ማለት ነው። ስለዚህ እኛ ስንነግራችሁ ካልሰማችሁ የራሳችሁ ጉዳይ። አሁን ደግሞ ተደራይተው አሉ፣ ተደራይተው እንደ group ነገር ፈጥረው በቃ አሁን ሊጋቡ ነው። ዱባይ ሂደው خلاص ትዳራቸውን እንትን ሊሉ ነው። በአንድ መኖር አለባቸው። ቶሎ መጋባት አለባቸው። ምቀኛ ስለበዛ፣ ጠላት ስለበዛ ሊለያዩቸው ነው። ችግር ሊፈጥሩባቸው ነው። አንድ ላይ መኖር ከጀመሩ ምንም አያመጡም። የውሸት ድራማ እየመሰላቸው ነው። በመሀላቸው ሰው የሚገባው እንደዚህ ነው። ስለዚህ ቶሎ ብለን እናጋባ ብላ የመዳም ቅመም አይገረድ አይገረድ ገረዶች እኮ እንደው አንዳንዴ ለአስተያየትም ለ surprise ም ለሁሉም በቃ አንደኛ ነን እኮ፣ በቃ ያለኛ ሰው የለም። እና እንደዛ ብለው ሰሞኑን እንግዲህ ትልቅ group ፈጥረው እንግዲህ አንዱ ቴሌቪዥን ይላል፣ አንዱ ቀለበት ይላል፣ አንዱ የአንገት ብር ይላል፣ አንዱ ቲሸርት ይላል፣ አንዱ ለሩታዬ ሱሪ ይላል፣ አንዱ ልጅ ዝም ብለሽ የመዳምሽን ሽንት ቤት ቂጥ ጠቢ ማለት ነው። ዘምዘም ይሄን አለች ብለሽ እንደምጠኝ አውቃለሁ። ዛሬም ነገም ሀቅ ከመናገር ወደኋላ አልልም። እየመረረሽ ትውጫለሽ ማለት ነው። ገባሽ አይደለ? ነገ ግን እናንተ ወርቃችሁ ኩላሊት በሽተኛ ሆነሽ ወርቀሽ አገር ገብተሽ ነጠላ ዘቅዝቀሽ ነው ቤተ ክርስቲያን ሄደሽ ቁጭ የምትዩ ማለት ነው። የምትበይበት አጥተሽ ማለት ነው። አብርሽ በይ ማን በይ ዞር ብሎ አያይሽም ማለት ነው። ገባሽ አይደለ? ስለዚህ ሜካፒስ ተቀብተን ሞዴላችንን ጠብቀን ጥሩ ልብስ ለብሰን እንደዚህ ፏ እያልን ቪዲዮ መልቀቅ አቅቶን መሰላችሁ? ብንለባብስ ከሩታ እጥፍ ድርብ ነው የምንበልጠው። ገባችኋ? እኛ እንኳን ካለ edit፣ ካለ ሜካፕ፣ ካለ flash ማለት ነው ጽድት ብለን በመዳም ኩሽና እንዴት አባታችን እንደምንቦንሳቸው ማለት ነው። ግን እናንተ አበሻ ወይ አበሻ ወይ አበሻ፣ አንድ ሰው ሲያደናንቅህ ካየ ያም ተከትሎ ያደናንቅሃል። አንድ ሰው ሲተችህ ካየ ያም ሰው ተከትሎ ይተችሃል። አበሻ እስከ መቼ ድረስ ነው እናንተ በሰው ጭንቅላት የምትሄዱት? በራሳችሁ ጭንቅላት ሂዱ። ሰው ብሎ ማለት በራሱ ጭንቅላት መሄድ ነው። It's okay። በጣም ነው የምሬን ነው። በጣም ነው የገኔ እኔ በውሸት እንደናንተ እናንተ የሀገራችሁ ልጅ ስለሆኑ ብቻ በውሸት የምትደግፉ ልጆች አላችሁ። እኔ ደግሞ የሀገሬ ልጆች ስለሆኑ በውሸት አልደግፍም። ዛሬም ነገም ፋሲካም ተናግራለች። ድራማ ነው፣ ድራማ ነው። የመረረሽ ትውጫለሽ ማለት ድራማ ነው። ስለዚህ ገንዘባችሁን ያዙ፣ ብራችሁን ያዙ፣ ከግርድና ውጡ፣ ቤት ስሩ፣ መኪና ግዙ፣ ጥሩ ሱቅ ክፈቱ። ዝም ብለሽ እዚህ የመዳም ኩሽና በስብሰሽ ቂጥሽ በስብሶ ቂጥሽ ሻክቶ እዛ እንትና surprise ያለሽ ቋቋትያም ማለት ነው። ይህን ስናገር ቀንተሽ ነው እንጂ የምትይ አትጠፊም። የራስሽ ጉዳይ፣ don't care about ማለት ነው። ውድ ቤተሰቦቼ ዘሙካ ልክ ነሽ፣ አትናደጂ፣ ምትመክሪ ለኛ ብለሽ ነው፣ እውነትሽን ነው ብላችሁ ደግሞ ከኔ ጎን የምትቆመዋላችሁ ማለት ነው። ገባችኋ? ዛሬም ነገም እውነትን ከመናገር የኔ ቻናል እውነት እውነቱን ብቻ፣ ነጭ ነጩን ብቻ። ገባችሁ አይደለ? እንግዲህ የሚገባችሁ ከሆነ የመጀመሪያ የልጁን ድምፅ አስገብቼላችኋለሁ ማለት ነው። በጣም ነው የሚደብረው seriously guys ማለት ነው። የምሬን ነው። በዚህ ልክ ለምንድን ነው እኛ ከእናንተ እኩል የመዳም ቅመሞች ተብለን የምንሰደበው? ለምንድን ነው? አይገባችሁም እንዴ እናንተ? የአኺ በቃኝ። አፍሽም ከፍቺ መጥቻ አጥቤ ጨምቄ ያሰጣሻለሁ። ቻው ቻው guys።